ከአላህ ጋር ግንኙነት ሲኖርህ ምን ይሰጥሃል? አላህ ከሰማይ ምን ይወርድልሃል? ሰኪና። ከሰማይ ምን ይወርድልሃል? አማን። الذين آمنوا ولم يلبسوا إيمانهم بظلم أي بشرك أولئك لهم الأمن وهم مهتدون። ከአላህ ይህ خلاص secure ማለት ከአላህ አማን ይወርድልሃል። ትክክለኛ አማን ማለት خلاص ከአላህ ወረደ ማለት ነው። አታይም እንደ እስራኤል ሁሉም ሰራው እኮ አውሮፓውያኖች እኮ የፈለገ ግደል ጨፍጭፉ ብሏቸው እኮ ነው። ዓለም አቀፍ ሕጉ በእኛ እጅ ነው። ዓለም አቀፍ ፍርድ ቤቱ በእኛ እጅ ነው። ሁሉም በእኛ እጅ ነው። የተባበሩት በእኛ እጅ ነው እያሉ አይደለም እነዚህ ሁሉ ሰው የሚጨርሱት የት ያመልጣሉ? አሁን ራሳቸውን ዕዳ ውስጥ እኮ ከተቱ። 2 ሚሊዮን 2 ቢሊዮን ሙስሊም አሁን ይህንን ደም ሲፈስስ እንደዚህ ዝም ብሎ አያልፍም እኮ፣ ሁኔታው እየተለዋወጠ ይመጣል። አላህ فليقضي الله أمرا كان مفعولا ይልሃል። አላህ ሊሰራ ያሰበው ነገር አለ። እነዚህ ዝም ብሎ አይሁዳኖች አውሮፓኖችን ተማምነው አሜሪካኖች አታውቅም፣ ውስጥ ለውስጥ አላህ ይህም የአላህ ባሪያ ነው ሁሉም። وما تشاءون إلا أن يشاء الله رب العالمين። አይዟችሁ ተብለው እኮ ነው። ከዓለም አቀፍ ሕግ በላይ ናቸው እንጂ ይሄ ነገር ተደፍሮ ይሰራል። አሁን ይህ ሁሉ ደም ማፍሰስ፣ 60,000 ሰው መግደል በ8 ወር ውስጥ፣ ከዛ ውስጥ 67% ሴትና ህፃናቶች ናቸው። ጦርነት ነው እንዴ? ይህ አይነት ጦርነት፣ ይሄ ጦርነት ይባላል ወይስ genocide ነው? ዝም ብሎ እኮ genocide ነው። ሰው መጨፍጨፍ፣ ኃይል አለኝ ብሎ መጨፍጨፍ፣ ህፃናት። አሁን ትናንትና ይሄኛው መጠለያው ላይ የገደለው ኑሰይራት የሚባለው central እንትን ጋዛ የገደለው ህፃናቶች ናቸው። አየውም እንዲህ አፍሩ እንዳልኩ ፓሪስ ላይ ተሰብስበው እንደግፋለን ይሄንን እስረኞችን በማስፈታ አራት እስረኞች ይላል። አልጠቀሰም። 200 እስከ ትናንትና 246 ነበር የተገደሉት። ዛሬ ደግሞ 274 ሆኗል። ቁስለኛ ወደ ያው እና ራሱ ሞተው ስንት ቁስለኛ ወደ 600 ሄዷል፣ አልፏል። ያን አይናገሩም። ወራዳነት እኮ ነው። ዝቃጭነት፣ እፍረተ ቢስ። አያፍሩም እንደ እነዚህ ሰዎች? አላህ እኮ እንደው ይህችን ዓለም ሱብሓነላህ ለዕብ ወላህው አይደለችም። ለእነዚህ ለሽፍቶች ሰጥቶ ሰው እንደዚህ እንትን እያልን ነው። አጠበበ ሰፊ ነበር። إن أرضي واسعة فإياي እንደፈለጋችሁ ሂዱባት። ድንበር የለ ምን የለ፣ ፓስፖርት የለ መታወቂያ የለ። አላህ እንደፈለጋችሁ ሂዱባት፣ ብቻ ወንጀል አትስሩ ነው ያለው። እስላም የሚያደርግ ይሄ ነው። ወንጀልን ያጠፋና የሰው ልጅ ይለቀዋል። ሰይፉን ብቻ ያንጠለጥላል። ሰው እንዳትገል ለአንገትህ ይበራል። የሰው ገንዘብ እንዳትሰርቅ እጅ ይቆረጣል። የሰው ህይወት እንዳትል፣ ሰው ክብር እንዳትነካ፣ አታበላሽ ህይወትን። ولا تفسدوا في الأرض بعد ያንን ካደረገ በኋላ የሰው ልጅ እንደፈለግ ተንቀሳቀስ ይለዋል። ተባብራችሁ ወይ أرضي واسعة ያለን ተመልከት። System እየፈጠሩ ራሳቸውን ማነቁ፣ እኛንም አነቁን። መንቀሳቀሻ በዚህ ስትሄድ ይህን ይላል። ማን አውጣልህ በአላህ أرض፣ አላህ በፈጠረው መሬት። አላህ إن أرضي واسعة فإياي فاعبدون እያለ ሰፊ መሬት ነች እኔን ተገዙ እያለ አላህ سبحانه وتعالى ተመልከት እንዴት እንዳጠበቧት መሬትን። ፈአላህ አማን ሲሰጥ አላህን ስታቅ ዩሱፍ ቅድም እንዳልኩ ተስፋ የሚያስቆርጥ ነገር ነበር እኮ፣ ግን ሙስሊም ተስፋ አይቆርጥም። ክልክል ነው። ተስፋ መቁረጥ ኩፍር ነው። በአላህ እጅ ነው። ይሄ ፈተና ነው፣ ኃላፊ ነው። ስንት ነገር አሳልፈናል። በተታሮች ጊዜ ከቻይና የመጣው ያእጁጅ ወማእጁጅ የሚባለው እንደዛ ይባላል እኮ። እነዚህ እንደ እንትን እኮ ነው የመጡት በዛ ዘመን። ባግዳድ ገብተው እኮ የባግዳድ ህዝብ خلاص በአንድ ጊዜ እኮ ወደ ስንት ነው ሚሊዮን ህዝብ ነው እኮ የጨረሱት። ሰው ሁሉ እኮ ራሱ በየእንትኑ ሆኖ ምናምን ጉሬ ውስጥ ምናምን ገብቶ እኮ ነው የዳነው። ታማን በእንግሊዝኛም ተርተር ነው የሚሉት፣ ተታር ኪታብ አረበኛ ተታር ይሉታል። የሚገርመው እነዛ ሰዎች ተመልሰው እስላምን ተቀበሉ። አሸንፈው የተሸነፈውን ዲን ተቀበሉ። በታሪክ ውስጥ ታይቶ አይታወቅም። ይሄ የሆነው ተሸናፊው ነበር አይደለም የአሸናፊውን የሚወስደው። ይሄ ግን ተሸናፊ ሙስሊሞቹ ነው። በዛ አሁንም ድረስ አሉ፣ ዘሮቻቸው አሉ፣ ይኖራሉ። የዛሬ ስንት መቶ ዓመት የተፈጸመ እኮ ማለት ነው። ወሀከዛ ፈአንተ ተመልከት ፊት አንተ እንደ ሙስሊም ከአላህ የተሰጠህን ሙስሊም ማለት ልክ ይሄንን ዱንያውን ሲሰጥ ከካፍሩ ጋር አብሮ ዱንያውን ይወስዳል። ካፍር ባለፈው የሰጠሁት ምሳሌ ልድገምላችሁ። ባስመረጠ በዚህ ድንጋይ በዚህ ወርቅ እጅ ባስመረጠ ምንድን ነው የምትመርጠው? ወርቁን ነው። ታዲያ ድንጋይ እንደ አህያ ድንጋይ ተሸክመህ ትሄዳለህ? ወርቅ ነው አይደል? እኔም ብታስመርጠኝ ወርቁን ነው። ነብዮችን ሳ ብናስመርጣቸው ምን ነው የሚመርጡት? ምን ነው የሚመርጡት? ድንጋይ ምን ይሰራለታል? ድንጋይ ሰይፍ አይገዛ ምን አይል ነብይ ድንጋይ አንተ ነብዮችስ ምንድን ነው የሚመርጡት? ወርቁን ነው። ምክንያቱም ወርቁ ይገዛል። በወርቁ ሰይፍ ይገዙበታል፣ ጋሻ ይገዛበታል፣ ስንቅ ይገዛበታል፣ ፈረስ ይገዛበታል። ይህንኑ ምርጫ ይዤ አሁን እዚህ መሸታ ቤት ማለት ነው። አሁን መሸታ ቤት የሚገቡ አሉ። መቸለት ነው። በአንዱ እዚህ ስደውልለት አንዱ እፈልግሃለሁ ስለው ሸህ መሐመድ መሸታ ቤት ነኝ አለኝ። ክርስቲያን ጎረቤት ነው። አንተ አልኩህ ቤት አሉ ቆንጆ ሚስት አለችው እኮ ልጆች አሉ ደስ የሚል አንተ አትመጣ ሚስት ጋር አትቀመጥ። ይገርመኛል። አሁን እዛ ሄጄ ሰክረዋል እኮ ከመስከራቸው ጋር ባስመርጣቸው የቱን ነው የሚመርጡት? ወርቁን። የመሸታ ቤቱን ምርጫ፣ የነብዮች ምርጫ፣ በመካከል የእናንተ ምርጫ ምን ሆነ? አንድ ሆነ። ያን በነብዮችና በዚህ በሰካራው መካከል ልዩነት የለም ማለት ነው። እዚህ የምንለየው በምንድን ነው? ይህም ዋጋ እኮ ነው። ትክክል ነው። አላህ ማን ነው ድንጋዩንና ወርቁን ፈጥሮ ዋጋቸውን ያበላለጠው ማን ነው? አላህ ራሱ አይደለም እንዴ? ያው ራሱ ምን አለ? አሁን ለምሳሌ አሽረል አዋኢል አለ። በዚህ 10 ቀን ውስጥ የምትሰሩት ስራ አመቱ ሙሉ ከምትሰሩት ስራ በላይ ይበልጣል አለ ነቢዩ ሰለላሁ ዐለይሂ ወሰለም። እዘን በዚህ 10ሩ ቀን አንተ ብዙ ኸይር ስራ መስራት አለብህ ማለት ነው። ብዙ ቁርአን መቅራት አለብህ ማለት ነው። ብዙ ዚክር ማድረግ አለብህ ማለት ነው። ብዙ ዱዓ ማድረግ አለብህ፣ ብዙ ሶላት አለብህ ማድረግ አለብህ ማለት ነው። ብዙ ሶላት መስገድ አለብህ ማለት ነው። ብዙ ዘካ ምንድነው ሰደቃ መስጠት አለብህ ማለት እኮ ነው። ከነሱ የምንለየው በዚህ ነው። ይሄው ፈጣሪ ምን አለ? ረክዓተይ ፈጅር አለ። ፈጅር ስንት ረክዓ ነው? አራት ነው። ሁለቱ ሱና ነው፣ ሁለቱ ፈርድ ነው። ፈርዱ ሱናው ከፈርዱ በፊት ነው አይደል? የቁል ነቢ ሰለላሁ ዐለይሂ ወሰለም ስለ ሱናው ስለ ፈርዱ አይደለም፣ ሱናው ረክዓተይ ፈጅር ኸይሩ ሚነ ዱንያ፣ ኸይሩ ሚነ ዱንያ። ምሽ ይሄ ወርቅ ምናምን ዱንያን በሙሉ ሚዛን ላይ ብታስቀምጠናቸው ሁለት ረክዓ እዚህ ብታስቀምጣት ማስመረጥ ልክ ድንጋይ ይዤ አስመረጥኩ አይደለም እንደ ቅድም ወርቁን መረጥካና እዚህ ደግሞ ይሄው ራሱ ድንጋዩና ወርቁን ፈጥሮ ዋጋቸውን ያበላለጠው ፈጣሪ ምን ይልሃል? ሌላ ነገር አለ እያለህ ነው። ውሰድ። ሁለት ረካ አለች፣ ሁለት ረካ አለች ከዱንያ በሙሉ የምትበልጥ። ነገ የውመል ቂያማ ስትመጣው እንዲህ ጀነቱ ስትገባ ግዛ ያንተ ግዛት ትልቅ ግዛት ይሆናል ማለት ነው። ደረጃም ከፍ ይላል ማለት እኮ ነው። በጀነት ስለምታምን ነው። ከማ ቁልት ፊ ቢዳየት ሐዲሲ ንግግር የመጀመሪያ ላይ እንዳልኩት ማለት ነው። ሙእምን ማለት በዱንያ ሆኖ በአኺራ የሚሰራ ነው። የአላህ ዱንያም የአላህ ነች፣ የአኺራም የአላህ ነች አይደለም። ዱንያም ለእኛ ነው የተፈጠረችው፣ አኺራም ለማን የተፈጠረችው? ለእኛ ነው። ማን ነው የሚበልጠው? ዱንያ ነው አኺራ? ይሄ እኮ ነው ታዲያ።